ሰላም ሰላም ውድ የሀገሬ ልጆች እንዴት ናችሁ? ሰላም ናችሁ? እኛ ሰላም ነን አለን፣ እግዚአብሔር ይመስገን። እንዴት ናችሁ ውዶችዬ? ውድ የሀገሬ ልጆች በያላችሁበት ሰላም ሰላም ብለናል። ዛሬ ያው አዲስ ነን፣ ብዙም ለየት ያለ idea የለንም። ግን ያው ሰላም ለማለት እናንተን ውዶች በሰው ሀገር ያላችሁ ጓደኞቻችን የሀገራችን ልጆች ሰላም ለማለት ብለን ነው በዚህ ብቅ ያልነው። እና እንዴት ናችሁ? ሁሉ ስራ እንዴት ነው? ሁሉ ሰላም ነው ወይ? ከኛ ጋር ሁሉ ሰላም ነው።
ሰላም አለይኩም ወረህመቱላሂ ወበረካቱ። ውድ እና የተከበራችሁ ውድ እህቶቼ፣ ውድ ወንድሞቼ፣ እናቶቼ፣ አባቶቼ እንዴት ናችሁ? እኛ ጋር ሁሉ ሰላም አልሐምዱሊላህ ረብል ዓለሚን። ባላችሁበት ሰላም ሰላማችሁ ብዝት ይበልልን። ውዶችዬ እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም ነው ወይ? የመዳም ቤት የመዳም ቅመሞች እንዴት ይዟችኋል? ስራው ሁሉ ሰላም? እኛ ጋር አልሐምዱሊላህ እየበረታችሁልን ነው ወይ? ውዶችዬ አዲስ ነን፣ እስኪ አበረታቱን። አዲስ ጀማሪ ነን፣ ለቪዲዮም አዲስ ነን ማለት ነው። አበረታቱን እና እንደዛ ነው። ሁሉ ሰላም ነው ወይ? እየበረታችሁልን ነው ወይ? የሀገራችን ዱዓ አድርጉ። ሀገራችን በጣም እየባሰባት ነው። ምንም ሰላም የለም እና ከባድ ነው። ዝግ አድርጉ ስልኩ እና ውዶችዬ፣ በተረፈ ፏ በሉልን፣ ጭቅ በሉልን፣ ዱዓ አድርጉልን ለሁላችንም በሰላም ለሀገራችን ያብቃን እላችኋለሁ ውዶቼ። እንግዲህ ጓደኛዬ ስወዳት ደግሞ ልትሄድ ነው፣ ልትሳፈርብኝ ነው ማለት ነው። እንግዲህ ከባድ ነው ብቻ እኔም እንግዲህ ልከተላት ዱዓ አድርጉልኝ ማለት ነው። ስደት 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 ሲበዛ ጥሩ አይደለም ማለት ነው።
ውዶችዬ በጣም በጣም ይቅርታ፣ መጀመሪያ ራሳችን ማስተዋወቅ ነበረብን፣ ተሳስተናል። አያችሁ፣ አሁን ይሄ ስህተት ነው። አየህ፣ አዲስ ጀማሪ እኮ በጣም ከባድ ነው አይደለ? ምን እንደሚባል ራሱ ስለማናቅ መጀመሪያ ራስን ማስተዋወቅ ይቀድም ነበረ። ይቺ ጓደኛዬ ኖራ ትባላለች።
ስምሽ ማን ይባላል?
እኔ ስሜ ነፃነት እባላለሁ። እና ውዶችዬ እንዴት ናችሁልኝ? በድጋሚ አገሬ ኢትዮጵያዊ ይባላለሁ።
አገርሽ የት ነው? ኢትዮጵያዊ ነሽ?
ኢትዮጵያዊ በሚለው ያስትሽ።
ትውልድሽ?
ትውልዴ ዱባይ፣ ዱባይ በሚለው ያዝትና ማለት ነው። ትውልዴ ኢትዮጵያዊ። እንዴት ናችሁልኝ?
ስራሽ ምንድን ነው?
ስራዬ ሸቃላ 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 ጽዳት።
ሸቃላ። ስንት ዓመት ከመጣሽ?
ጽዳት ከመጣሁ ያው 2 ዓመት ሊሆነኝ ነው። ገና ነኝ።
እሺ።
ታችሁ ግራ እያልኩ ነው።
ስለ መዳምሽ እስኪ አንዳንድ ነገሮች አውሪ።
ስለ መዳም ሰሞኑን ትንሽ ኮሮና የሚባል ነገር እያንኮራኮረች ኮሮና ገብቶ እየተሯሯጥን ነው። ጸሎት አድርጉልን እኛንም እንዳይዘን። ጸሎት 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 ያስፈልገናል።
አንቺስ እንዴት ነው? እየተንከባከብሻት ነው?
በደንብ ነው መንከባከባት። በደንብ ያመጣችውን እሰጣታለሁ። አላመጣችው ያመጣችውን እሰጣታለሁ።
ደሞዝሽ ስንት ነበር?
ደሞዝ 1002 ናት። እሷም ልትቀነስ ነው። ኮሮና ሲገባ ይቀንሳሉ አሉ። እንደ እውነት ነው ውሸት ነው? እስኪ
እርግጠኛ ነሽ? በዚህ ታምኛለሽ ማለት ነው?
እርግጠኛ ነኝ።
እና ውዶችዬ እኔ ኑሪያ እባላለሁ። ሀገሬ ኢትዮጵያዊ ነኝ። ያው የጉራጌ ልጅ ነኝ ማለት ነው። የቡታጅራ ቡታጀራ ትሂሮ የሰባነ የቡታጅራ ገረደንኩ ውዶችዬ እና አበረታቱን። እንደዛ ነው እላችኋለሁ። ጓደኛዬ ልትገባ ነው፣ ዱአ አድርጉላት እሺ። ለነገሩ ትግባ፣ ድንጋይ ራስ ነች ብታዩ ማለት ነው። ውይ
አንቺ ኧረ ምን አይነት ድንጋይ ራስ ናት! ኧረ ተይኝ እባክሽ፣ ኧረ ተይ፣ ኧረ ተይ፣ ኧረ ተይ። እና ጓደኞቼ እንደዚህ በአንድ ላይ ከሰራተኛ ጋር የምትሰሩ ልጆች እንዴት ነው?
ተጽዕኖ ደርሶባቸዋል እንደኔ
ወይስ ኮርኩማ ፈጀችኝ እኮ። እንዴት ነው? እንዴት ናችሁ? እስኪ እንዲሁ ንገሩኝ፣ እንዲሁ በ comment ማለት ነው። አሁን እኛ ካወራነው ውስጥ ስህተት ካለ በ comment ጥሩ አድርጋችሁ ጠርጥዙን። እሺ። አይ አንዳንዴ መሳደብ ብቻ አይደለም፣ ሀሳብ መስጠት፣ ማበረታታት፣ ይህን አድርጉ፣ ይህን ስህተታችሁ ነው ተብሎም ይነገራል። ዝም ብሎ ውይ ብሎ ማዘን ወይም ደግሞ መሳደብ አይደለም። ስድብ ያው ያስተምራል፣ ግን ቢሆንም እንደዚህ እንደዚህ ችግር አለባችሁ ወይም ደግሞ ይሄ ነው ስህተታችሁ፣ እንደዚህ ብትሰሩ ያዋጣል ብላችሁ በ comment ቷ ጠብ አድርጉልኝ፣ እንቀበላለን። ያው ችግር የለውም። እሺ መማማርና መተራረም ያለ ነው፣ እንቀበላለን ማለት ነው ውዶችዬ።
እና አብረን እንደግ እስኪ።
ሸቃላ ኑራ የምትይዋለሽ?
ሸቃላ ኑራ የምታቀርበው ለሀገራችን ሰላም፣ ለሀገራችን ፍቅር፣ ሁላችንም ተሳስበን የምንኖርበት አላህ ያድርግልን። ዋናው ፍቅር ነው። ፍቅር የሚያህል ነገር የለም ከምንም በላይ ማለት ነው። ፍቅር ካለ ሁሉም ነገር አለ እና እንደዛ ነው እላቸዋለሁ። በተረፈ
ነይ ጓደኛችን፣ ነይ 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 ተጨመሪ።
ሌላም ጓደኛ አለን።
ሌላ ጓደኛም አለን።
የሀዲያ ልጅ ነች ማለት ነው። ሀዲያ ፍቅር ማርታ ፍቅር ትባላለች። ማርታ ነይ፣ የምታስተላልፊው ነገር ካለ ለሀገርሽ።
አየች አፋራም ናት፣ ጥላን ሄደች።
አፋራም አይደለችም።
አፋራም ነች፣ ጥላን ሄደች እና ባልም ፈልጉ፣ ባልም ፈልጉ፣ ምርጥ የሆነ ብር የማይፈልግ እሺ፣ ገንዘብ የማይፈልግ ትክክለኛ የትዳር ኧረ በእናትሽ ሞልቷል እንዴ!
በዚህ ሰዓት ብር የማይፈልግ አለ እንዴ?
ስንት ሰው አለ ፍቅር ብቻ የሚፈልግ።
እኛ single ይፈልጋል።
እስኪ ዝም በይ።
አንቺ ግን ለምንድን ነው እኛ ሀገር የማትገቢው?
እውነት እውነቱን እናውራ። እውነት እውነቱን እናውራ። ባልም ፈልጉ እሺ ውዶችዬ።
ለምንድን ነው?
እንቅጭ እንቅጯን ለብር ብሎ የሚቀርባል።
ምን አይነት ቀጥይ፣ ምን አይነት ባል ነው የምትፈልጊው?
ጨዋ የሆነ፣ ሃይማኖትን የሚያከብር፣ የስራ ሰው፣ ገንዘብ የማይወድ፣ ፍቅር ብቻ የሚሰጥ፣ በቃ በደንብ የሚንከባከብ።
ስራው ምን ቢሆን ጥሩ ነው?
ጨዋ የሆነ፣ ስራው ችግር የለውም። ማንኛውንም ስራ ይሁን ብቻ ሌባ ይሁን፣ ብቻ ሌባ ይሁን ችግር የለውም። እኔ ከሌባ ውጭ የማይጠጣ፣ የማያጨስ፣ የማይቅም ይሁን እንጂ ችግር የለውም። ብቻ ወያላ ይሁን። ከዛ ውጭ ወያላ ወያላ ማለት ስራ የማይሰራ በቃ ስራ ፈት ማለት ነው።
ወያላ። ጓደኛዬ በወያላ ተጽዕኖ ደርሶብሽ ያውቃል?
በጣም በጣም። ስለዚህ ከዚህ የተሻለ ከሆነ ችግር የለውም። ማንኛውም ወንድ መልክም አይደለም ምንም አይደለም። ዋናው ጸባይ ነው። ፍቅር ፍቅር ይፈለጋል።
የተስተካከለ ማለት ነው።
የተስተካከለ በቃ አቋሙም ምናምኑም እንደዚህ ውበቱም ውበቷ
እና
እና እንደዛ ቢሆን ይመረጣል ውዶችዬ። በተረፈ አበረታቱን፣ ሰላም በሉን ምናምን ምናምን እና ሁላችሁ እኛ ቁጭ ብለን ቪዲዮ ራሱ እየተቀረጽን ማለት ነው። እጃችን አይወዝንም፣ እየሰራን ነው የምንቀረጸው እና አበረታቱን ለማለት እንፈልጋለን። አንዲት ጓደኛችን ደግሞ መጣች። ኧረ ኢትዮጵያውያኖች በያላችሁበት ብሩልን፣ ሰላማችሁ ይብዛልን። ብዙ
እና ውዶቼ ስንት እንደሆን እንንገራችሁና ማለት ነው።
ነይ እንጂ ጓደኛችን እናስተዋውቅሽ።
ስንት እንደሆን እንንገራችሁ። ስንት ሸቃላ አለ ማለት ነው። እኛ ቤት ምንሰራ አምስት አለን ማለት ነው። አምስት ስንሆን አንዱ ልብስ ይተኩሳል፣ አንዱ ምሳ ይሰራል። በቃ ሁላችንም የራሳችን ስራ አለን፣ ስራችን እንሰራለን። ብሔራችን ደግሞ አንዱ ከአማራ ነው፣ አንዱ ከኦሮሞ ነው፣ አንዱ ከሀዲያ ነው፣ አንዱ ደግሞ ከጉራጌ ነው። ሁላችንም ተስማምተን በፍቅር ነው የምንኖረው። አንድ class እናድራለን፣ አንድ ላይ እንበላለን፣ አንድ ላይ እንጠጣለን። ሁላችንም በፍቅር ነው የምንኖረው ማለት ነው። ያኔ ምንም አይነት ተጽዕኖ አይደርስም። ግን አሁን የሚታየው ከቢሮ ራሱ እንደዚህ ጠፍተው የሚሰሩ ልጆች ራሱ እንትን እየተባሉ ነው ማለት ነው። ማለት በቃ ጉራጌ ነሽ፣ ኦሮሞ ነሽ፣ አማራ ነሽ እንደዛ እየተባሉ ለምን ይሄ በእኛ የመጣ ነው። ገብቷቸዋል። እኛ ፍቅር ካለን አረቦቹ ራሱ የእኛ ሚስጥር እያወቁ ነው ማለት ነው። እና እውነት ከባድ ነው። ብቻ አላህ ሰላሙን ያውርድልንና መስማማት የሚያህል ነገር የለም። ዋና የሰው ልጅ
ታችን ከዚህ ላይ ማለት ነው ሁሉም የተለያየ ብሔር የተለያየ ሃይማኖት ሁሉም ቢሆን ማለት ነው ኢትዮጵያ ኢትዮጵያ ነች። በቃ ከኢትዮጵያዊነታችን ለየት ያለ ነገር የለም። ሁላችንም አንድ ነን። ሁላችንም አንድ ነን። ሁላችሁም በያላችሁበት አንድ ሁናችሁ ሰላም ሁናችሁ ለመስራት ሞክሩ። በያላችሁበት ሰላማችሁ እንፈልጋለን። እንደምትይው ሀሳብ
እና ዋናው ፍቅር ነው የሰው ልጅ ማለት ነው። ዋናው ፍቅር ነው። ፍቅር ከሌለ በእውነት ምንም ነገር የለም ማለት ነው። ዋና መከባበር፣ እኛ ሁላችንም ኢትዮጵያዊ ነን ማለት ነው። እና በኢትዮጵያዊነት ልንኮራ ይገባናል እንጂ ሁላችንም በየራሳችን መቆራረጥ ተግባር የለውም ማለት ነው። ከባድ ነው ከምንም በላይ ማለት ነው። ብቻ ይገርማል አንዳንዴ። አሁን አንድ ቀን እኔ ወላሂ ነው የምላችሁ እያጸዳሁ እያለ ሰውዬ መጣ ማለት ነው። ከሀገራችሁ እኮ በጣም እንትን የተባለ ነገር እየተረበሸ ነው ምናምን ሲለኝ በጣም ደነገጥኩኝ ማለት ነው። የምር ነው ምናምን ስለው አይ እየቀለድኩብሽ ነው አለኝ። ግን ያኔ በቃ አንዳንድ ነገር ስለሚሰሙ መጥተው ለእኛ ራሱ እንደዚህ እንደዚህ ነው ብለው የሚናገሩ ሰዎች ብዙዎቻቸው አሉ ማለት ነው። ያለ ምንድን ነው በራሳችን የመጣ ነው። ፍቅር የሚያህል ነገር የለም እና ተሳስቦ መኖር ብስምላ ብቻ ከባድ ነው። የዘንድሮ ደግሞ ለየት ያለ ነው ወላሂ አላሁ አክበር ብቻ ከባድ ነው። ዱዓ አድርጉ ውዶችዬ፣ ሁላችንም በፍቅር በሰላም ለሀገራችን ያብቃን። ለሀገራችን ደግሞ ዱዓ አድርጉልን። የሀገር ሰላም ከሌለ የሀገር ፍቅር ከሌለ ያው መኖራችን በጣም እንትን ማለት ነው ከባድ ነው። አሁን ብዙ ልጆች ኮንትራታቸውን የጨረሱ ወደ ሀገራቸው ለመግባት የሚፈሩ አሉ። ለምን? ከሀገራቸው ሰላም የለም።
አቤት ኮረና ወዲያ ፈላ። ወይኔ ወይኔ ኮረና።
ኮሮና ምራስ እና የመዳም ቅመሞች ደግሞ በርቱ፣ ጠንክሩ፣ ጎበዝ ሁኑ የኛ ጀግኖች፣ አብሽሩ፣ አበረታቱን።
ሰላም ሰላም ብለናል። ሰላማችሁ ይብዛልን። አሰላም አለይኩም ወራህመት ወበረካቱ።
አንቺ አታበላሽኝ፣ አላወቅሽ ቁጭ በይ።